ጌታ በጊዜው ደረሰልኝ። ኢየሱስ አይቶ መቼ ጨከነብኝ። ጌታ በጊዜው ደረሰልኝ። እሱ መቼ ጨከነብኝ። ጌታ በጊዜው ደረሰልኝ። ኢየሱስ አይቶ መቼ ጨከነብኝ። ዳግም ተስፋዬን አደሰው፣ እምባዬን ከዓይኔ አበሰው። አምላኬ ታሪኬን ለዋወጠ። ጌታ በጊዜው ደረሰልኝ። ኢየሱስ አይቶ መቼ ጨከነብኝ። ዳግም ተስፋዬን አደሰው፣ እምባዬን ከዓይኔ አበሰው። አምላኬ ታሪኬን ለዋወጠ። እንደገና፣ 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 እንደገና ጎበኘ። እንደገና፣ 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 እንደገና ቆመልኝ። እንደገና፣ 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 እንደገና ቆመልኝ። ኢየሱስ በጊዜው ደረሰልኝ። ጌታ አይቶ መቼ ጨከነብኝ። ዳግም ተስፋዬን አደሰው፣ እምባዬን ከዓይኔ አበሰው። አምላኬ ታሪኬን ለዋወጠ። እንደገና፣ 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 እንደገና ቆመልኝ። እንደገና፣ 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 እንደገና ቆመልኝ። የኤርትራ ባህር ከፊቴ እኔን ለወደ አፍጦ፣ የጠላቴ ዙር ከኋላ እጅ ደርሶብኝ ደርሶ፣ ተስፋ ቆርጬ ስጨነቅ ጌታ ድንቅ አደረገ። የኤርትራን ባህር ከፍሎ እኔን በዚያ አሻገረ። ኢየሱስ በጊዜው ደረሰልኝ። አባ አይቶ መቼ ጨከነብኝ። ዳግም ተስፋዬን አደሰው፣ እንባዬን ከዓይኔ አበሰው። አምላኬ ታሪኬን ለዋወጠ። የኤርትራ ባህር ከፊቴ እኔን ለወደ አፍጦ፣ የጠላቴ ዙር ከኋላ ደርሶብኝ ደርሶብኝ፣ ተስፋ ቆርጬ ስጨነቅ ጌታ ድንቅ አደረገ። የኤርትራን ባህር ከፍሎ እኔንም በዛ አሻገረ። ኢየሱስ አባ በጊዜው ደረሰልኝ። እሱ አይቶ መቼ ጨከነብኝ። ዳግም ተስፋዬን አደሰው፣ እንባዬን ከዓይኔ አበሰው። አባቴ ታሪኬን ቀያየረ። የኤርትራ ባህር ከፊቴ እኔን ለወደ አፍጦ፣ የጠላቴ ጦር ከኋላ እጅ ደርሶብኝ መጥቶ፣ ተስፋ ቆርጬ ስጨነቅ ጌታ ድንቅ አደረገ። የኤርትራን ባህር ከፍሎ እኔንም በዚያ አሻገረ። ኢየሱስ በጊዜው ደረሰልኝ። እንደኔ ኢየሱስ የደረሰላችሁ፣ እንደኔ ኢየሱስ የታደጋችሁ፣ እንደኔ ኢየሱስ የወደዳችሁ እንዴት እድለኞች ናችሁ!
በእውነት እንዴት እድለኞች ናችሁ! እንደኔ ኢየሱስ የታደጋችሁ፣ እንደኔ ስለ ኢየሱስ መስማት የምትፈልጉ፣ የምትወዱ፣ ስለ ኢየሱስ ሲጠራ እንባ የሚቀድማችሁ እንዴት የታደላችሁ ናችሁ! እንዴት የተባረካችሁ ናችሁ! እንዴት እድለኞች ናችሁ! በእውነት እድለኞች ናችሁ። ኢየሱስ ሲጠራ፣ ኢየሱስ የተጠራበት ቦታ የምትገኙ፣ ኢየሱስ ያለበት፣ የኢየሱስ መልእክት የሚነገርበት ቦታ ሁሉ የምትገኙ እንዴት እንዴት እድለኞች ናችሁ! ይህ እኮ መታደል ነው። ይህ እኮ መታደል ነው ወገን፣ መታደል እኮ ነው። ስለ ኢየሱስ የሚወራበት ቦታ መውደድ እኮ መታደል እኮ ነው። ስለ ኢየሱስ የሚወራበት ቦታ መገኘት እኮ መታደል ነው። መታደል እኮ ነው። እግዚአብሔር ሲረዳ ሲያበራላችሁ እኮ ነው። ኢየሱስ የሌለበት ለሰከንድ መቆየት አልፈልግም። በቃ ያስጠላኛል። በእውነት በእውነት እድለኛ ነኝ እኔ፣ በጣም እጅግ በጣም እድለኛ ነኝ። እኔ የምራበው ኢየሱስ ነው። መስማት የምፈልገው ስለ ንጉሱ ነው፣ ስለ እግዚአብሔር ነው፣ ስለ እግዚአብሔር መንግስት ነው፣ ስለ ቅዱሱ ስለ እግዚአብሔር ልጅ ነው፣ ስለ ኢየሱስ ክርስቶስ፣ ስለ ሞተልኝ፣ በመስቀል ላይ ዕዳዬን ስለከፈለልኝ ሰው ብቻ ነው መስማት። ያንን ሰው የሆነውን አምላክ ነው መስማት የምፈልገው። ያንን አምላክ፣ ያ ዕዳዬን የከፈለልኝን አምላክ ነው እኔ መስማት የምፈልገው። ያ መከራዬን ያስረሳኝን ኢየሱስ ነው። ያ ስለ እኔ በመስቀል ላይ የተንጠለጠለውን ኢየሱስ፣ ስለ እሱ መስማት ነው የሚያስደስተኝ። ስለ እሱ ማውራት ነው ደስ የሚለኝ ወገን። እኔ ማውራት አልወድም፣ መናገር አልፈልግም ብዙ ጊዜ አይታችሁ እንደሆን፣ ግን አፌን ከከፈትኩ ስለ ኢየሱስ ለማውራት እንጂ ስለ ሌላ እኔ መናገር አልችልም። የለኝም፣ እኔ እውቀት የለኝም፣ አልፈልግም ስለ ሌላ ማወቅ። ምንም ነገር ማውራት አልችልም። እኔ የምችለው የምፈልገው ፍላጎቴ ስለ ኢየሱስ መስማት፣ ስለ ኢየሱስ ማውራት፣ ኢየሱስን ማመስገን፣ መዘመር፣ አለቀ። ከዛ ውጭ ስለ ሌላው አያገባኝም። እኔ የሚያገባኝ ግድ የሚለኝ የምወደው ምናፍቀው ማራናታ ምለው ኢየሱስን ነው። ስለ ኢየሱስ ማውራት፣ ስለ ኢየሱስ መስማት ነው የሚያስደስተኝ። ሌላው ስለሚያልፍ ኮተት መስማት አልፈልግም። ስለ እንትና ስለ እንትና እንትና አልፈልግም። እኔ ጊዜ የለኝም ለነሱ። ያ የእነ እንትና ተረት ለመስማት ጊዜ የለኝም። ጆሮዬ ቦታ የለም። ቤቴ ሙሉ ነው። በክርስቶስ ሙሉ ነኝ፣ ሙሉ ነኝ። እኔ ሙሉ ነኝ። ምንም የጎደለ ነገር የለም። በኮተት የምሞላበት ቦታ የለኝም። ምንም አይነት space የለኝም። ውስጤ ልቤ ሙሉ ነው በኢየሱስ። ቤቴ ሙሉ ነው። ከሱ ውጪ ሌላ ምንም አይሰራም። ምንም ጥቅም የለውም። ምንም ወደ አብ የሚወስድ አይደለም። ሌላው ኮተት መስማት ምንም ምንም። እኔ አብ አባቱ የረካበት ስራ፣ ስለ ኢየሱስ ስራ ማውራት ነው። አባቱ የረካበት፣ አባቱን ያረካ፣ አባቱን ያስደሰተ ኢየሱስ፣ እኔን ከሲኦል ያስመለጠኝ ኢየሱስ፣ ስለ እሱ ነው ማውራት የምፈልገው፣ ስለ እሱ ነው መስማት የምፈልገው። ሌላው ምን ይሰራል ወገን? ምንድን ነው የሚጠቅመው? ጥቅሙ ምንድን ነው? እዚሁ ነው የሚቀር። ኢየሱስ ያለበት ቆዩ፣ እዛ ስለ ኢየሱስ የሚወራበት ቦታ ቆዩ፣ አድምጡ፣ ተማሩ። ኢየሱስ እኮ ወገን፣ ኢየሱስ እኮ ገና አልተሰበከም፣ ገና አልተነገረም እኮ ኢየሱስ። መች ተነገረ ስራው? መች ተነገረ ኢየሱስ ያደረገው? ሰው እኮ እንደ ሌላ ወሬ ነው እየሰማ ያለው። ኢየሱስ ከቅድስት ድንግል ማርያም ተወለደ፣ ተሰቀለ፣ ስለ ኃጢአት የታሰበ ሰው ቀለል አድርጎ ነው እያወራ ያለው። ቀለል አድርገው። መች ተወራ? መች ተወራ? ስለ ንጉሱ እኮ አልተወራም። ገና እኮ አልተወራም። ስለ ኢየሱስ መች ተወራና ነው አሁን ስለ ሌላው ለማውራት ጊዜ ያገኛችሁት? ጎበዝ፣ መች አወራችሁት ስለ ኢየሱስ? መች አወራን? መች ተነገረ? መች ሰማን ስለ ኢየሱስ? ገና እኮ ነው። ገና አልተነካም እኮ ኢየሱስ የሰራው። እሱ የሰራው ቢጻፍ ተብሏል። ምድር አይችለውም ተብሏል አይደል? እስቲ የተጻፈውን እሳ ንገሩና።
ሰለቻል ስለ ሰው መስማት፣ ስለ ሰው መስማት። እሱ እዛ ጓዳችሁ ለራሳችሁ አውሩ። እኛ ወሬ አንፈልግም። እኛ አሁን የምንፈልገው ስለ ኢየሱስ መስማት ነው የምንፈልገው። ስለ ኢየሱስ መስማት፣ ስለ ሌላ አትንገሩ፣ አንፈልግም። ያ ወንጌል አይደለም። እኛ የምንፈልገው ወንጌል ነው። ወንጌል ደግሞ ስለ ልጁ ነው፣ ስለ ማንም አይደለም። ጳውሎስ እንዳለ ወንጌል ስለ ልጁ ነው። ገና ያልዳነ ትውልድ እያለ፣ ስንት ነፍስ ገና ያልዳነ፣ እኛ ገና ወጥተን ስለ እንትና እናወራለን። እስቲ ወንጌል ስበኩ፣ ንገሩን፣ ወንጌል እንማር፣ አስተምሩን። ወሬ ይቆይና እሱም በቤታችሁ አውሩ፣ ለራሳችሁ ንገሩን። ወንጌል፣ ወንጌል ንገሩን። ያልዳነች ነፍስ አለ፣ ገና ብዙ ነፍስ አልዳነች። ሰማይ ደስ የሚለው ወንድም ወንድሙን ሲከስ ሳይሆን ነፍሳት ሲድኑ ነው። ነፍስ ሰዎች ወደ ንስሐ ሲመለሱ ነው በሰማይ ደስታ የሚሆነው። ስለ ወንጌል ንገሩ። ስለ እንትና ለማወቅ፣ ስለ እንትና ምን ይሰራልኛል? ለእኔ ስለ እንትና ማወቅ ምንድን ነው የሚጠቅመኝ? ለእኔ ስለ እንትና እነንትናን ለማወቅ እነንትና ትላላችሁ ወጣችሁ ምን ይሰራልናል? እኛ ስለ እንትና ሃይማኖት ማወቅ፣ ስለ እንትና፣ ስለ ኢየሱስ እንወቅ። መች ኢየሱስ ታውቆ መች አለቀና፣ ስለ ኢየሱስ ተወርቶ መች አለቀና ነው አሁን ስለ ሌላ ለማውራት ጊዜ ያገኛችሁ? ዝም ብላችሁ ሰይጣን አጀንዳ ሲሰጣችሁ ትቀበላላችሁ። ዞር በል አትሉም? ዞር በል አንተ ክፉ አትሉም? ዞር በል፣ ወንጌል እንስበክኛ። ያ ሁሉ ወንጌል ካፋችሁ የሚወጣ የት ሄዶ ነው ዛሬ ላይ ስለ ሌላ ወሬ የሆነው? ርዕስ ሲያስቀይራችሁ ርዕስ ትቀይራላችሁ። እናንተ እንዴት ትሰማላችሁ? ሌላውን እንዴት እባቡን ሰማችሁ? ወንጌል ትታችሁ ለምንድን ነው ስለ ሌላ ማውራት የጀመራችሁት? አለቀ እንዴ ወንጌሉ? ስለ ሌላ ማወቅ እኛ ምን ይሰራልናል? ጳውሎስ ምንድን ነው ያለው? ከክርስቶስ ውጪ ላላውቅ እኮ ብሏል አደለ እንዴ? ለራሴ ማልኩ ነው ያለው። በትክክል ካላልኩኝ ለአባባሉ ይቀርታል። ከክርስቶስ ውጪ ሌላ ላላውቅ እኮ ነው ያለው። ህይወት ይሰጠናል? ስለሆነ ሰው ማወቅ ህይወት ይሰጣል ወይ? ምንድን ነው ትርፉ? ትርፍ አለው ወይ? ምንድን ነው የሚጠቅመው? ሰማይ ብሏል ይሄ ነገር። ስለ እንትና ለማወቅ ተግታችሁ ስሩ ብሏል ነው? ወንጌል ስሩ ነው የተባለው። ለዓለም ሁሉ ንገሩ የተባለው እኮ ወንጌል ነው እንጂ እንትናን ጉሌ እንትናን አይደለም። እንዴት እሺ ብላችሁ ርዕስ ትቀይራላችሁ እናንተ? ሁሌ ርዕሳችሁ ኢየሱስ መሆን ነበረበት እኮ። ሌላ ሲሰጣችሁ no፣ ኢየሱስ ነው ርዕሳችን አትሉም እንዴ? ዞር በል አትሉም? እንዴት ትስማማላችሁ? ርዕስ አንቀይርም እኛ አትሉም እንዴ? እኛ ርዕሳችን የሰማይና የምድር ጌታ ስለሱ ማውራት ነው። ላላወቁት ላልሰሙት ስለሱ ማውራት ስለሱ ማሳወቅ ነው አትሉም እንዴ? እኔ ወንድም እህቶቼ እኮ አሉ፣ እንዲድኑ እፈልጋለሁ። ለእነሱ ለምን ወንጌል አትናገሩ? ለምን ርዕሳችሁን ቀየራችሁ? ሁሌ ርዕሳችሁ እኮ ኢየሱስ ነው መሆን የነበረበት። ተባረኩ። ልቦና ይስጠን ለሁላችን። ጸጋና ሰላም ከእናንተ ጋር። ተባረኩ። ማስተዋልና ጥበብ ይስጠን። አሜን bye።